እግዚአብሔር ያደረገው ለእግዚአብሔር እንኳን ለማውራት እኔ አይደለሁም ያደረግኩት። እግዚአብሔር ያደረገው ነገር ለእግዚአብሔር እውቅና ሊሰጥ ነው። ያደረገውም እግዚአብሔር ስለሆነ እስቲ እዚህ ቤት ላይ እግዚአብሔር ያደረጉ ሰዎች ብዙዎች ባለፈው እሑድ ቀን በጣም ብዙ ምስክርነት ሰዓት ስላጣው ነው ትቼ ያለፍኩት። ይህን ሰውየው ባለፈው ይህን ሰው ያየ ሰው አለ? የዛሬ ሳምንት እስቲ ያየ ካለ እጅ ያነሳል። ይህ ሁሉ ህዝብ አይቷል አይደለ? ፓስተር በጣም የተገረምኩት ከአፍና ከአፍንጫ የማይቋረጥ እጅግ እዚህ ጋር ደም ሞልቶ በሁለት አፍ ነው አፍንጫውንም ዘግቶ አፉንም ዘግቶ አስሮበት ነው የመጣው። ቪዲዮ የሚሰሩ ሰዎች ይህንን አልሰራም ብሎ እስከሚዘገን ድረስ ጌታ ስሙ ይባረክ። እንዴት ይህን እያየን እንሰራለን እስከሚሉ ድረስ ጉባኤ እስከሚሸማቀቅ ድረስ እግዚአብሔር እንዲህ ይበላል። በሰዓቱ እኔ እየጸለኩ ነበር የፈውስ ፕሮግራም ላይ ሞት አይሆንም፣ አሁን ተፈውሳል። እንደዛ በሚባል ደረጃ ሳይሆን እግዚአብሔር ሲናገር እግዚአብሔር ያደርጋል። አሜን አሜን። ብቻ እግዚአብሔር ይናገር እንጂ የሞተው እንኳን ይነሳል። እስቲ ይነሳል ብሎ እስቲ እንዴት ነባ እስቲ ማይ ስምሽ ከየት እንደመጣሽ እግዚአብሔር በዚህ ቦታ ላይ ምን እንዳደረገ እስቲ።
እኔ የመጣሁት ያው እዚህ አዲስ አበባ ሆኜ ነው። ከዛ እዚህ ሰፈራ church ነው ያለው። እሱ ደግሞ በጣም ታሞኝ፣ ከዛ እሱ ሐኪም ቤት ውሰጅኝ አለ። እኔ ሐኪም ቤት አልወስድም፣ እግዚአብሔር ቤት እወስዳለሁ እንጂ የኔ ብር ሐኪም ቤት አይወጣም አልኳት። ከዛ እሱን ቀጥ ብዬ እሱ ሐኪም ቤት ውሰጂ ሲባል ባጃጆን አቆምኩና እሱን ወደዚህ ይዤ መጣሁት። ይዤ ሲመጣም ደሙ አይቆምም። እኔ ደግሞ ከስራ ሲመጣ ማለት መጀመሪያ ይቅርታ አድርጉልኝ፣ የኔ ስም አማረች ይባላል፣ ስሜን ሳይነገር ማለት። ከዛ ከስራ ሲመጣ እሱ ወደ 8 ሰዓት አካባቢ አርብ ዕለት ማለት ነው፣ 8 ሰዓት ጀምሮ ደሙ እስከ እኔ 12 ሰዓት ላይ ሲመጣም ደሙ አይቋረጥም። ደሙ የሞላው የሞላው ማስታጠቢያ ውስጥ የሞላው ሞላው ሽንት ቤት ይደፋሉ። እሱ እኔ ገና ገና ሲገባ አማረች በቃ እኔ ሊሞት ነው አለ። ከዛ በቃ አንተ አትሞትም፣ እግዚአብሔር ሰይጣኑ ያንተ ያለው ይሙት እንጂ አልኩና እሱን ወደ ቤት እዚህ ይዤ መጣ። በቃ እግዚአብሔር ቤት እዚህ ቤት ደግሞ በቃ ፈውስ ቤት ነው፣ መዳን ቤት ነው።
ለጌታ ክብር ከዚህ በላይ ለሚሰራ ለእግዚአብሔር ክብር ስጡ እስቲ ሃሌሉያ።
ይሰራል። አሁንም ምለው እግዚአብሔር ከእግዚአብሔር ሰው ጋር ነብዩ prophet ጋር በጣም እግዚአብሔር አለ። እሱን ስሙ፣ እግዚአብሔር ምለውንም ይሰማል እሱ። ስለዚህ አሁንም ከሆነ አሁንም ዛሬ ደሙ አንሷል ልጁ የለም አሉ። ከዛ አረ አለ ተብሏል እንጂ አይሞትም ልጄ አልኳት። ከዛን ወደ ቤት ቀጥታ አንኮሉን ሰጠሁትና ወደ ቤት የመለስኩት። ከዛ አሁን ደግሞ ልጁ ደግሞ በቃ ደም አነሰኝ፣ እኔ ሌላ ችግር የለብኝ ግን አቅም አንሶቶኛል፣ ምን የሆነ አልኳት። ከዛ አሁንም ደግሞ በቃ አንድ ብሎኬት ይደረግ ምናምን ብዬ ከዛ ብር በድረ ወሰድኩና ሐኪም ቤት ሲወስዱ አሁን ደግሞ ምን ጭራሽ ደግሞ ባስቡት። ከዛ 4,000 ምናምን አሉ። 4,000 ብር እኔ ከየት አመጣለሁ? ባለቤቴ እንደዚህ አባታችሁ ሞቶ እዙ ከለቅሶ ቤት ገና መጣ። እሱ ደግሞ የእሱ ወንድም ነው። እኔ ከየት አባቴ ህፃን ልጆች ሁለት ይዣለሁ፣ ብር የለኝም። ከየት አባቴ አምጥቼ ነው የሚከፈለው? እንኳን የቤት ኪራይ ተደርቦብኝ እንዲህ ሆኜ ያለው እንዴት ከዚህ ብር አወጣለሁ? ጌታ ሆይ አሁንም አንተ እጠራለሁ። ትላንትና ያሻገርከኝ፣ ትላንትና የሞት አዋጀን ያሻርከኝ፣ አሁንም አንተ አለ። በቃ አንተ ስላለ አሁንም አንተ ቤት እሄዳለሁ እንጂ አልኩና አሁንም እሹ ይዤ መጣሁ። አሁንም ደግሞ ሳምባ ምች ነው አሉ። ሌላ ችግር የለም ሳምባ ምች አለ ስትል አይ ሳምባ ምቹ ካንሰሩ ካንሰር የሚያድነው አምላክ ደግሞ የሳምባ ምቹ ቀላል ነው ብዬ ነው ይዤ መጣሁ።
ለጌታ ክብር ከዚህ በላይ ጭብጨባ እስቲ። ደሙ ቆመ። አሁን ደሙ ቆመ።
አዎ ቆሟል። ደሙማ ቆሟል።
የሚገርም ነገር ያስፈራል። እዚህ ጋር ደሙ ማስታጠቢያ እየሞላ እየደፋችሁ ነበር።
አዎ ማስታጠቢያ እየሞሉ እየሞሉ ሽንት ቤት ይደፋሉ። እሱ ደግሞ ባለቤት በጣም ያቅም ያውቀው ይሄ የአፍንጫ የሚወጣው ከጭንቅላቱ ትንሽ በሽታ ነው ምናምን ይላል። እሱ ልጁ በቃ መሞት ደርሷል። እኔ ሲመጣ ከዛ በቃ ማረች እኔ ልሞት ነው ሲባሉ አይኑ በቃ እንደ ሳር ሆኗል። ጌታ ሆይ ምን ይሻለኛል? በቃ እኔ ዛሬ መቼም
እኔ በጣም የገረመኝ ትንፋሹ ቤት እንደሚወጣ ይሄ ተዘግቷል። ሁለቱ አፍንጫ ተዘግቷል። ይሄ የደቡብ ባንዲራ ያለበት እንትን አይደለ ታስሮ የመጣው?
አዎ እሱ ነው።
አንደኛው ፈታሁት። ሲፈታ እንዲህ ቡም ብሎ ወጣ። ልክ ጭንቅላቱ እንዲህ ሲጮን ሲጭን ከዚህና ከዚህ በጣም የጓገለ ትልቅ እዚህ ጋር የሞላ ወጣ።
አዎ አንተ እኮ ከዚህ ድግምት ነው ድግምት ነው የተሰራው ብለህ ከዛ በጌታ በኢየሱስ ውስጥ ያለው ይውጣ ሲባል በቃ እንደው እንደዚህ የንከባለለ ተንከባለለ ሲወጣብኝ ከዛ መጨረሻ ላይ በቃ ያሰራው ልጁም ተናገረና የአባታችሁ ስም ጠርቶ በቃ እከሌ እከሌ ሲባል እግዚአብሔር ሆይ አንተ ክብርን ውሰድ ክብር ይስፋልክ ብዬ።
ለጌታ ክብር ከዚህ በላይ ጭብጨባ እስቲ። ለሰው የማይቻል እግዚአብሔር ይህን ያደረገው እግዚአብሔር ነው።
ይቻላል።
አሜን አሜን። ነይ እስቲማ ተነሺ። እግዚአብሔር ትልቅ ነው፣ ግን ማንንም አይንቅም።
በጌታ በኢየሱስ ስም ፈውሱ የጸና ይሁን።
አሜን።
ሳምባ ምችም የቀረው ደግሞ አሁን ተፈውሷል።
አሜን።
አትሞትም፣ በህይወት ትኖራለህ።
አሜን።
ጨለማ ከዘር መንዘር የሚላክ ድግምት መንፈስ ካንተ ላይ ተሰበረ።
አሜን።
አዲስ ነገር በህይወት ላይ ሆኖልሃል።
አሜን።
በኢየሱስ ስም ተፈውሳል።
አሜን።
ሞት አይሆንም። In Jesus name። ቁጭ በል። እንኳን ደስ